ሰላም የመላ ተከታታዮች፣ በዛሬው የመላ ፕሮግራማችን ሆዶ እየተነፋ ወይም ውጥር እያለ ካስቸገሩ ለዚህ መላ የሚሆን ቪዲዮ ይዘን ቀርበናል። አብራችሁን ቆዩ። በነገራችን ላይ እነዚህንና መሰል ጠቃሚ መረጃዎች ለማግኘት ቻናላችንን subscribe በማድረግ ደንበኛችን ይሁኑ። የሆድ መነፋት አብዛኛውን ጊዜ ከጥጋብ በላይ ስንመገብ ወይም ያልለመድናቸውን ምግቦች ስንጠቀም ይከሰታል። ምግብ ባልበላው የሚያሰኝ፣ ሆድ አካባቢ ሰላም የሚነሳና እረፍት የሚያሳጣ የሆድ መነፋት ችግርን ለማከም የሚረዱ መንገዶችን በዝርዝር እንመልከት። የመጀመሪያው ምግቦች ሲሆኑ ቅመማ ቅመም የበዛባቸው፣ የተጠባበሱ፣ ብርቱካን፣ ቲማቲም፣ ሩዝ፣ artificial ማጣፈጫ የገባባቸው ምግቦችና የአልኮል መጠጦችና ጥራጥሬዎች መራቅ መልካም ነው። ሰላጣ፣ ጎመን፣ ብሮኮሊ፣ ጥቅል ጎመን፣ አበባ ጎመንና ሌሎችም አትክልቶች በከፍተኛ መጠን የፋይበር መገኛ በመሆናቸው ለጤና ተስማሚ መሆናቸው ሀቅ ነው። ነገር ግን በውስጣቸው የሚገኘው raffinose የተሰኘው ስኳር በሚፈጭበት ወቅት በአንጀታችን ውስጥ ብዙ ጋዝ እንዲመረት በማድረግ ሆዳችን እንዲነፋ አስተዋጽኦ ከፍ ያለ ነው። ስለዚህ ይህ የሆድ መነፋት ችግር በተደጋጋሚ የሚከሰት ከሆነ አትክልቶችን በጥሬው ከመመገብ ይልቅ አብስሎ መመገብ ይመረጣል። ከፍተኛ የሶዲየም መጠን ያላቸውን ምግቦች መቀነስ። ለጤናማ ሕይወት በቀን መውሰድ የሚገባን አንድ የሻይ ማንኪያ ጨው ብቻ ነው። በሰውነታችን የሶዲየም መብዛት የሆድ መነፋትን ጨምሮ ለልብና ለደም ግፊት ያጋልጣል። በተለያዩ ምክንያቶች ለቀን በቂ ነው ከተባለው የጨው መጠን በላይ ስለምንመገብ ችግር ከመከሰቱ በፊት በደንብ ውሃ በመጠጣት ማመጣጠን ይቻላል። የሆድ መነፋትን በቤት ውስጥ ለማከም ቀይ ስር፣ አናናስ፣ ሙዝ፣ ፓፓዬ፣ እርጎ፣ የከሞሜላና የናና ሻይን አዘውትሮ መጠቀም፣ ውሃን በደንብ መጠጣት፣ ምግብ ሲመገቡ ትኩረቶን በሙሉ የሚመገቡት ምግብ ላይ ማድረግም መልካም ነው። ሆድን በናና ዘይት ወይም በወይራ ዘይት ቀስ እያሉ ማሸት፣ ቀለል ያሉ እንቅስቃሴዎችን ማድረግ፣ ለምሳሌም በጀርባ መተኛት፣ ሁለት እግርን አጥፎ ወደ ደረት በመያዝ ትንፋሽ በደንብ ማስወጣት፣ 1 ደቂቃ እየቆዩ ማረፍ። ይህ የሆድ መነፋት ችግር በጭንቀት፣ በሆድ ድርቀትና በቂ ውሃ ባለመጠጣትም ይከሰታል። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።